የአንድን ቪዲዮ ዋልታና ማገር ነው ብዬ የማስበው ከቪዲዮአችን ቀድሞ የሚመጣልን በ16:9 ዲዛይን ተደርጎ የሚቀርብልን thumbnail ኣችን ነው እና ዛሬ አሪፍ የሆነ thumbnail አብረን እንሰራለን። የት ካላችሁ ይህንን አሪፍ የሆነ thumbnail እንዴት እንደሰራሁትኝ ከሀ እስከ ፖ ድረስ አሳያችኋለሁ ማለት ነው። እና ደግሞ የሚያስፈልገን application PixelLab እና Lightroom ን በመጠቀም እንዴት እንደሰራሁትኝ አሳያችኋለሁ ማለት ነው። እና ደግሞ ቪዲዮአችን viral እንዲወጣ like በማድረግ ጀምሩት። Subscribe ያላደረጋችሁም ካላችሁ subscribe አድርጉ። አሁን በቀጥታ ወደ አሰራሩ እንለፍ። አሁን በቀጥታ ወደ PixelLab ከሄድን በኋላ እዚች ጋራ new text የምትለንን አንድ ጊዜ delete አድርገን እናጠፋና ከላይ፣ ከዛም በመቀጠል ከላይ ሶስት ነጠብጣቧን አንድ ጊዜ ነክተን image size የምትላለች፣ እሷን አንድ ጊዜ እንነካና custom የምትለዋን ነክተን YouTube thumbnail የምትለዋን አንድ ጊዜ ተጭነን okay ብለን እንወጣለን ማለት ነው። ልክ እንደዚህ ካደረጋችሁ በኋላ ከታች የ layer ምልክት አለች፣ ይኸው እዚች ጋር መጨረሻ ላይ፣ እሷን አንድ ጊዜ እንነካትና color የምትለዋን እንነካታለን። Color የምትለዋን ስትነኩት ከታች gradient የሚል አለ። እሱን አንድ ጊዜ ነክተን ሁለት አይነት color ኦች እንጠቀማለን ማለት ነው። እኔ ለመጠቀም ያሰብኩት አረንጓዴና ቀይ ስለሆነ አረንጓዴና ቀይ አደርገዋለሁ። እናንተ የተመቻችሁን color መጠቀም ትችላላችሁ ማለት ነው። እንደምትመለከቱት እኔ አረንጓዴ በዚህ በኩል፣ አረንጓዴ ቀይ በዛ በኩል ለማድረግ ነው ያሰብኩትኝ። ከዛ እዚች ጋራ ቀዩን አስገባለሁ ማለት ነው። እንደዚህ ስታደርጉት እንደምትመለከቱት ዳርና ዳር ስላልሆነ ከላይ የመጀመሪያዋ ላይ በቀስት ማሳያችሁ ጋር አንድ ጊዜ ስትነኳት እንደዚህ ይሆንልናል ማለት ነው። ከዛ okay ነክተን ወደኋላ እንመለሳለን ማለት ነው። ከዚያ የ right ምልክቷን እንነካለን። ከዛም በመቀጠል ምንድነው የምናደርገው? የ plus ምልክቷን ነክተን background ኣችንን እናስገባለን ማለት ነው። እኔ ያዘጋጀሁት background እንግዲህ ይህንን ይመስላል። እናንተ ያዘጋጃችሁት background ካለ እሱን ማስገባት ትችላላችሁ ማለት ነው። ከዛ ከስር 16:9 የምትለዋን ነክቼ የ right ምልክቷን ነካታለሁ። ከዛም በመቀጠል ምንድን ነው የማደርገው? Relative size የምትል አማራጭ አለች። እሷን ነካትና width ኡን 100 ስታደርጉት እንደምትመለከቱት canvas ኡን ይሞላዋል ማለት ነው። ከዛም በመቀጠል ምንድን ነው የምናደርገው? ይሄ background ኣችን እንዳይንቀሳቀስብን ከላይ አንድ ጊዜ layer ምልክቷን ነክተን እንቆልፋታለን ማለት ነው። ከዛም በመቀጠል ደግሞ ምንድን ነው የምናደርገው? አሁንም በድጋሚ የ plus ምልክቷን እንነካና የ character ኣችን እናስገባለን ማለት ነው። እኔ ያዘጋጀሁት የ YouTubers ን ፎቶ ነው። ስለዚህ በሱ ሰራላችኋለሁ ማለት ነው። ከዛ እሱን ካስገባን በኋላ እንደምትመለከቱት ተለቅ ተለቅ አድርገን እናስቀምጠዋለን ማለት ነው። ልክ እንደዚህ አድርገን እናስቀምጠዋለን። ትንሽ ተለቅ እናድርገው። ከዛ እንደዚህ አድርገን እናስቀምጠዋለን ማለት ነው። እንደዚህ አድርገን ካስቀመጥን በኋላ አሁንም በድጋሚ የ plus ምልክቷን እንነካና from gallery የምትለዋን መርጠን እችኛዋን የስልክ frame እናስገባለን ማለት ነው። እችኛዋን phone እናስገባታለን። ከዛ ትንሽ ተለቅ ተለቅ እናድርገው። ይሄኛው እንዳይንቀሳቀስብን ደግሞ አሁንም ከላይ የ layer ምልክቷን እንነካና እንቆልፈዋለን ማለት ነው እንዳይንቀሳቀስብን። ከዛም በመቀጠል እችኛዋን ተለቅ እናደርገዋለን፣ በደንብ እንዲታይልን ስለፈለግን ተለቅ አድርገን ወደ ጥግ ሄደን rotate እናደርጋታለን ማለት ነው። ትንሽ እንደዚህ rotate አድርገን ትንሽ ተለቅ እናድርገው። አሁንም ትንሽ rotate ያስፈልገዋል። Rotate እናደርገዋለን። ከዛ እንደዚህ ካደረግነው አድርገን ካስተካከልን በኋላ የ layer ምልክቷን ነክተን ከ YouTubers ፎቶ ጀርባ እናደርገዋለን ማለት ነው። ልክ እንደዚህ አድርገን እናስተካክለዋለን ማለት ነው። እንደዚህ አድርጋችሁ ካስተካከላችሁት በኋላ ራሷን አንድ ጊዜ ኮፒ እናደርጋታለን። ከታች ኮፒ የምትል አማራጭ ስላለች ኮፒ እናደርገውና እንደምትመለከቱት አሁንም rotate ኡን ወደዛ እናዞረዋለን ማለት ነው። ቅድም ወደዚህ የነበረውን ወደዚህ አድርገን እናስቀምጠዋለን ማለት ነው። ትንሽ rotate እናደርገዋለን አሁንም። ከዛ እንደዚህ እያስተያየን አሪፍ ሲሆንልን ከ YouTubers ጀርባ እናደርገዋለን ማለት ነው። እንደዚህ እንደምትመለከቱት ከ YouTubers ጀርባ እናደርገዋለን ማለት ነው። መስተካከል ካለበት እዛው ከ YouTubers ጀርባ እንዳለ ማስተካከል ስለምንችል እንደዚህ አድርገን እናስተካክለዋለን ማለት ነው። ከዛም በኋላ እንዳይንቀሳቀስብን ሁለቱንም እንቆልፍና አንዱን እናስተካክላለን ማለት ነው። ያቺን ቆልፈን ደግሞ ይቺን እናፈታና እንደዚህ አድርገን ቦታው ላይ እናስቀምጠዋለን ማለት ነው። ልክ እንደዚህ አድርገን ካስተካከልን ከጨረስን በኋላ አሁንም በድጋሚ የ plus ምልክቷን ነክተን from gallery የምትሏን እንመርጣለን። ከዛም በመቀጠል እቺን glow effect እናስገባለን ማለት ነው። ከዛ የ right ምልክቷን ነክተን ወደ ውስጥ add እናደርገዋለን ማለት ነው። ከዛችኛዋንም አሁን እንደ ቅድሙ ትንሽ ተለቅ ተለቅ እናደርገዋለን ማለት ነው። እንደዚህ rotate ካደረግን በኋላ ትልቀቱን በደንብ እንጨምረዋለን። ልክ እንደዚህ አድርገን ቦታውን እያስተያየን አሪፍ ቦታ እስኪሆንልን ድረስ እያተለቅን እየተነስን እናስተካክለዋለን ማለት ነው። እንደዚህ አድርጋችሁ ካስተካከላችሁት በኋላ ከ YouTubers ፎቶ ጀርባ እናደርገዋለን። አሁንም ልክ እንደዚህ ሆንልናል ማለት ነው። ከዛም በመቀጠል ቅድም መጀመሪያ ላይ ያስገባነውን background ኣችንን አንድ ጊዜ እንነካና opacity ወደምትለዋ እንሄዳለን። ከዛ opacity ውን ትንሽ እንቀንሰዋለን ማለት ነው። ወደ 70 አካባቢ እናደርገዋለን። ቅድም ያስገባነውን ያቺ የጣውላ background ኣችንን አንድ ጊዜ ነክተን ነው opacity ውን የምንቀንሰው። ልክ እንደዚህ ስትቀንሱት እንደምትመለከቱት ዳር ዳሩ ላይ አረንጓዴና ቀይ ያስገባልናል ማለት ነው። እንደዚህ አሪፍ አድርጎ ያስገባልናል።
ከዛም በመቀጠል እቺ glow effect ቷን አንድ ጊዜ ኮፒ እናደርጋትና ሁለት እናደርጋታለን ማለት ነው። ልክ እንደዚህ። ከዛ color ወደሚለው ሄደን enable ስናደርገው color ኡን እንደምትመለከቱት ቀይ ያደርግልናል ማለት ነው። ያኛው አረንጓዴ ነው፣ ይሄኛው ቀይ ነው ማለት ነው። አሁንም ይሄኛው እንዳይንቀሳቀስብን አንድ ጊዜ እንቆልፈዋለን ማለት ነው። ከዛ ወደ ኋላ እንመለስና ይሄኛውን አሁንም rotate አድርገን እናስቀምጠዋለን ማለት ነው። በዛች በዳር በኩል እንደዚህ አድርገን rotate እናደርገውና ወደ ዳር ወስደን እናስቀምጠዋለን ማለት ነው። ልክ እንደዚህ እያደረጋችሁ እያስተያያችሁ ማስቀመጥ ትችላላችሁ። እንደዚህ ካደረጋችሁት በኋላ የ layer ምልክቷን አሁንም ነክተን ከ YouTubers ጀርባ እናደርገዋለን ማለት ነው። ልክ እንደዚህ አድርገን ስንጨርስ በመቀጠል ደግሞ ምንድን ነው የሚያስፈልገን? እስካሁን የሰራናቸው ሙሉ በሙሉ እንዳይንቀሳቀሱ ሁሉንም መቆለፋችሁን አትርሱ መጀመሪያ። ከዛም በመቀጠል አሁንም የ plus ምልክቷን እንነካና እቺ view የምትለዋን እናስገባለን ማለት ነው። View ብሎ ከ7 እስከ 8 የሚለውን እናስገባለን ማለት ነው። ይሄኛውን ይህን ካስገባን በኋላ እንደምትመለከቱት ትንሽ rotate እናደርግና እዚህኛው ስልክ አካባቢ ነው ለማድረግ ያሰብኩትኝ። እናንተ በተመቻችሁ በኩል ማድረግ ትችላላችሁ። ልክ እንደዚህ አድርገን ትንሽ rotate እናደርገውና ተለቅ ካደረግነው በኋላ ከስልካችን ከ YouTubers ጀርባ እናደርገዋለን ማለት ነው። ይህንንም እንደምትመለከቱት ከዛ ከ glow effect ኡም ጀርባ ማድረግ ትችላላችሁ። ትንሽ ቀዩ view ወደሚለው ገባ እንዲል እንደምትመለከቱት ከ glowing effect ኡ ጀርባ ስታደርጉት view የሚለውንም ቀዩ ነክቶታል ማለት ነው። ከ7 እስከ 8 የሚለውን ቀዩ ነክቶታል ማለት ነው። አሁንም በድጋሚ የ plus ምልክቷን እንነካና 10K የሚለውን እናስገባለን ማለት ነው። እዚህ በአረንጓዴው በኩል እናደርገዋለን። እንደዚህ rotate አድርገን እንደዚህ አድርገን እናስተካክለውና በትክክል ካስተካከላችሁት በኋላ ወደ ጎን ትንሽ ዘወር አድርገን rotate እናደርገውና አሁንም ከ YouTubers ጀርባ እናደርገዋለን ማለት ነው። ይህንን ስንጨርስ እንደዚህ አድርጋችሁ ስትጨርሱ ከ YouTubers ጀርባ እናደርገዋለን። ልክ እንደዚህ አድርገን ከጨረስን በኋላ በመቀጠል ደግሞ ምንድን ነው የሚያስፈልገን? Arrow ያስፈልገናል። Arrow ን ደግሞ add እናደርጋለን ማለት ነው። እንደዚህ ማድረግ ትችላላችሁ። አረንጓዴው view ወደሚለው እንዲገባ ግን እኔ ስለማልፈልግ ወደ ላይ አድርጌ ያስቀምጠዋለሁ ማለት ነው። ከዛ ሁሉንም እንቆልፍና የ plus ምልክቷን ነክተን arrow እናስገባለን ማለት ነው። From gallery ካልን በኋላ እችኛዋን arrow እናስገባለን ማለት ነው። ትንሽ crop አድርገን right ምልክቷን ነካና ባክግራውንዱን ሪሙቭ እናደርገዋለን ማለት ነው። እቺ ነጯን። ከዛም በኋላ ሪሙቭ አድርገን ስንጨርስ እንደምትመለከቱት ሪሙቭ እናደርገውና ሪሙቭ ቶሌራንስ የሚለውን ትንሽ ጨመር እናደርገዋለን። Tolerance የምትለውን ጨመር አድርገን ሪሙቭ ካደረግነው በኋላ ወደ color እንሄድና color ኡ ድምቅ ብሎ እንዲታይ enable ስናደርገው እንደምትመለከቱት color ኡ ደምቆ ይታይልናል ማለት ነው። አሁን crop ወደምትለዋ እንመለሳለን። ጥግ ላይ crop የምትለዋን አንድ ጊዜ ስትነኳት ከታች ሶስት ማዕዘን አለች። እሷን አንድ ጊዜ ስትነኳት እንደዚህ ያዞርልናል ማለት ነው። ከዛ right ምልክቷን ነክተን እንደዚህ እናደርገዋለን ማለት ነው። ትንሽ ትንሽ እንደዚህ ነገር አድርገን እናስቀምጠዋለን ማለት ነው። እንደዚህ አድርጋችሁ ከጨረሳችሁ በኋላ በመቀጠል ደግሞ ምንድን ነው የምናደርገው? ይህንን arrow ን በስርዓት ካስቀመጣችሁ በኋላ ከላይ የ share ምልክት አለች። ከላይ ካናቷ ላይ የ share ምልክት አለች። እሷን አንድ ጊዜ እንነካታለን ማለት ነው። የ share ምልክቷን አንድ ጊዜ ከነካችሁ በኋላ ደግሞ ምንድን ነው የምናደርገው? ወደ Lightroom ፎቶችንን እንወስደዋለን ማለት ነው። የ share ምልክቷን ነክተን ፎቶችንን ወደ Lightroom ወስደን አሪፍ የሆነ color እንሰጠዋለን ማለት ነው። Color ኡን የሚገርም አድርገን እናስተካክለዋለን ማለት ነው። ወደ Lightroom ከሄድን በኋላ ደግሞ በመቀጠል ምንድን ነው የምናደርገው? ከታች edit የምትል አማራጭ አለች። Edit የምትለዋን ነክታችሁ light ወደሚለው እንገባለን። ከዛ exposure ኡን፣ contrast ኡን፣ highlight ኡን፣ shadow ን እናንተ እንደተመቻችሁ ማድረግ ትችላላችሁ ማለት ነው። እኔ ትንሽ ቪዲዮ ላፍጥነው። ከዛ Lightroom ላይ ከሰራችሁ በኋላ ደግሞ before እና after ኡን ለማየት ከፈለጋችሁ አንድ ጊዜ የሰራናትን ፎቶ ጫን ስትሉት before ኡን ያሳያችኋል፣ ስትለቁት ደግሞ after ኡን ያሳያችኋል ማለት ነው። እኔ እዚህ ጋራ ሰዓት ስለማይበቃን ትንሽ ፈጠን ፈጠን ላደርገው ብዬ ነው። ፈጠን ፈጠን አድርገን color የሚለውንም አንድ ጊዜ እናስተካክልና ሁሉንም በስርዓት ካስተካከልን በኋላ እንደምትመለከቱት አሪፍ አድርገን እየሰራልን ነው ማለት ነው። ከዛ color ኡን ምናምን ሁሉንም ስትጨርሱ እንደምትመለከቱት አንድ ጊዜ ጫን ስትሉት የበፊቱን ያሳያችኋል፣ ስትለቁት ደግሞ የአሁኑን ያሳያችኋል ማለት ነው። መጨመር ያለበትን ጨምሩት፣ መቀነስ ያለባችሁን ደግሞ እየቀነሳችሁ ከ thumbnail ወደ thumbnail ስለሚለያይ እናንተ እንደተመቻችሁ አድርጋችሁ መስራት ትችላላችሁ ማለት ነው። እንግዲህ የዛሬው ቪዲዮአችን ይህንን ይመስላል እና ደግሞ subscribe እና like ያላደረጋችሁ ካላችሁ subscribe እና like በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስክንገናኝ ቻው።